በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማያውያንና በምድራውያን ዘንድ የተፈራ፣ ጉልበት ሁሉ የሚሰግድልህ፣ አንደበት ሁሉ የሚገዛልህ ቅዱስ አምላካችን እግዚአብሔር ሆይ፣ ይህንን ዓመት፣ ይህንን ዕለት፣ ይችን ሰዓት ባርከ ቀድሰ ሰጥተህ ቅዱስ ሐሳብህን ለዓለም እንድንነግር ስለፈቀድክልን ገናናና ቅዱስ ስምህ የተመሰገነ ይሁንልን። ወተለውዎ ብዙኃን ሰብእ ወአሕያዎሙ ለኵሎሙ። ብዙ ሰዎች ተከተሉት፣ ሁሉንም ፈወሳቸው። የማቴዎስ ወንጌል ምዕራፍ 12 ቁጥር 15። በዚህ ሰዓት በዚህ በቴሌቪዥን መስኮት ሕያው የሆነውን የእግዚአብሔርን ቃል እየሰማችሁ ያላችሁ የሥላሴ ቸርነት፣ የወላዲተ አምላክ ምልጃና ቃል ኪዳን፣ የቅዱሳን መላእክት ጥበቃና ረዳትነት፣ የአባቶቻችን በረከታቸው በያለንበት ከሁላችን ጋር ይሁን፣ አሜን። አሁን እንደ እግዚአብሔር ቸርነት ይህንን ኃይለ ቃል መነሻ አድርገን እንማማራለን። የዚህ የትምህርታችን መሰረታዊ ዓላማ የሰው ልጅ እየተከተለው ካለው ውሸት ተለይቶና ተመልሶ እግዚአብሔርንና የእግዚአብሔርን እውነት በመከተል በሥጋም በነፍስም የዘላለምን ድህነት እንዲያገኝ ነው። ምክንያቱም በአሁኑ ሰዓት የሰው ልጅ እውነትን ከውሸት፣ ፈጣሪን ከፍጡር ለይቶ መከተል ባለመቻሉ በሥጋም በነፍስም ተቅበዝባዥ ሆነዋል። ስለዚህ ማንም ሰው በዚህ በእግዚአብሔር መለኮታዊ ቃል መስታወትነት ራሱን ተመልክቶ ወዴት እየተጓዘ ፍጻሜው ደግሞ ምን እንደሆነ በደንብ አስተውሎ ወደ ማንነቱና ወደ ራሱ ተመልሶ እግዚአብሔርንና የእግዚአብሔርን እውነት በመከተል የዘላለምን ዕረፍት ሊያገኝ ይገባል። አሁን እንደ እግዚአብሔር ቸርነት በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 15 ላይ ያለውን የእግዚአብሔርን ቃል ኃይለ ቃል መነሻ በማድረግ ማንን ተከትለን በሥጋና በነፍስ ማረፍ እንደምንችል፣ እንደምንፈወስ እንመለከታለን፣ እንማማራለን። የዚህ ኃይለ ቃል መሰረታዊ ዓላማ ወይንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለነቢያት የሰጠውን ሕጉ በተሳሳተ መልኩ የተረጎሙትን ፈሪሳውያንን፣ አይሁዳውያንን በቀጥታ የተቃወመበት፣ ለነቢያት የሰጠውን ሕግ ደግሞ ትክክለኛ ትርጉሙን በተግባር ያሳየበት አውደ ወንጌል ነው። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 1 ላይ ጀምረን ስናነብ፣ አንድ ቀን መድኃኒታችን ኢየሱስ ክርስቶስ በእርሻ መካከል አለፈ። ደቀ መዛሙርቱም ስለተራቡ እሸትን ቀጥፎ ይበሉ ጀመር። አይሁድ ደግሞ ደቀ መዛሙርትህ በሰንበት ያልተፈቀደውን ለምን ያደርጋሉ? በማለት ተቃወሙ። በዚህን ሰዓት ጌታችን ኢየሱስ ክርስቶስ በምሳሌ ዳዊት እንኳን ለካህናት እንጂ ለሌላው ያልተፈቀደውን ተረፈ መሥዋዕት ከእሱ ጋር ካሉት በተራበ ጊዜ ወደ ቤተ መቅደስ ገብቶ እንደተመገበ አላነበባችሁምን? በማለት እግዚአብሔር ሕጉን በሙሴ ወይንም ደግሞ በሌሎች ነቢያት አማካኝነት ሕጉን የሰጠው ለሰው ልጆች ድህነት፣ ለሰው ልጆች እረፍትና መጽናናት፣ ሰላም እንደሆነ አስረግጦ ነገራቸው። እንዲሁም ደግሞ በዚሁ ዕለት እጁ የሰለለችውን ሰው በፈወሰ ጊዜና አይሁድ በተቃወሙ ጊዜ ከእናንተ መካከል በዕለተ ሰንበት ከመንጋዎቹ ውስጥ አንዲት ላም በገደል ውስጥ ብትወድቅበት ላሟን ከገደል ውስጥ ጎትቶ የማያመጣ ሰው ማን ነው? በማለት እርሱም የሰውን ልጅ ከወደቀበት ከኃጢአት ገደል፣ ከወደቀበት ከጥፋት ገደል፣ ከሞት ሸለቆ ውስጥ አውጥቶ በሕይወት ሰገነት ላይ ለማቆም ወደዚህ ምድር እንደመጣና ዕለተ ሰንበት ለሰው ልጆች ጥቅም የተሰራች የተከበረች እንጂ ሰው ለሕግ ሰው ለዕለተ ሰንበት እንዳልተፈጠረ በሚገባ አድርጎ ነገራቸው። አይሁድ ግን ሐዋርያው ቅዱስ ጳውሎስ አይሁድ አስቀድመው የራሳቸውን ሕግ ስላቆሙ የሕግን ባለቤት ሰቅሎ ገደሉት እንዳለ ሁሉ እነሱ ወግ አጥባቂነትን ሕግ ጠባቂነትን ኑሯቸው ስላደረጉ ይህንን ጌታችን ኢየሱስ ክርስቶስ ስላደረገው ለሰው ልጆች ድህነት መልካምነት ስላደረገው በጎ ስራ ሊገድሉት ተማከሩበት ይላል። ጌታችን ኢየሱስ ክርስቶስ በዚህን ሰዓት ከመካከላቸው ወጥቶ ሄደ ነው የሚለው። አሁንም ባለንበት ምድር ስለ እግዚአብሔርና ስለ እግዚአብሔር እውነት በሚኖሩ ሰዎች ላይ ብዙ ሴራ እየተሰራ ብዙ ደባ እየተደረገ ይገኛል። ስለዚህ ጌታችን ኢየሱስ ክርስቶስ እነሆ ዓለም ከተፈጠረበት ዘመን ከተቆጠረበት ሰዓት ጀምሮ እሱን ስለሚከተሉት እንዴት ሊከተሉ እንደሚገባ ለማስተማር ወግ አጥባቂዎችንና ሕግ አጥባቂዎችንን የሚሉትን አይሁድን ጥሎ ከመካከላቸው ሄደ ነው የሚለው። ቁጥር 15 ላይ ስናነብ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ከአይሁድ መካከል ወጥቶ በሄደ ጊዜ ወተለውዎ ብዙኃን ሰብእ ወአሕየዎሙ ለኵሎሙ፣ ብዙ ሰዎችም ተከተሉት ሁሉንም ፈወሳቸው ይላል። እንግዲህ አሁን ይህ ኃይለ ቃል ሐዋርያው ቅዱስ ጳውሎስ እግዚአብሔር ይህን ዓለም ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ይበልጣል ተብሎ በማለት እንደተናገረው ጌታችን ኢየሱስ ክርስቶስ በሰዎች እይታ በምድር ላይ ባሉት ጠቢባን ዘንድ እይታ እነሆ ሞኝነት በሚመስል የሰው ልጆችን ካዳነበት ጥበቦቹ ውስጥ አንዱ የሆነውን ነገረ ስደት እንማርበታል። እንግዲህ ጌታችን ኢየሱስ ክርስቶስ የሰው ልጅ አዳምና ሔዋን በበደላቸው ምክንያት በኃጢአታቸው ምክንያት እነሆ በሰላም በጤንነት በሕይወትና በክብር ከሚኖርባት ስፍራ ሕጉን ጥሰው ትእዛዙን አፍርሰው ተሰዶ ወደ ምድር በመጡ ጊዜ እነሆ የሰውን ልጆችን ለመፈለግ የሰውን ልጆች ወደ ቀደመ ክብራቸው ለመመለስ ለማዳን ከሰማይ ወደ ምድር ተሰዶ መጣ። ከዚያም ደግሞ በምድር ላይ በሚመላለስበት ሰዓት እነሆ በምድር ላይ እንደተወለደ በሄሮድስ አማካኝነት ክፉ ቅናት በተነሳበት ጊዜ በሥጋ ከተወለደባት ምድር እነሆ ከእናቱ ከቅድስት ድንግል ማርያም ጋር ከጻድቁ ከዮሴፍና ከቅድስት ሰሎሜ ጋር ወደ ግብፅ ተሰደደ። እኛን ተከትሎ ስደታችንን ተከትሎ ተሰደደ። ይህንንም ለማስተማር እነሆ ጌታችን ኢየሱስ ክርስቶስ በስደት ወደ በረሃ ወደ ባዕድ ሀገር ሄደ። ስለዚህ መጽሐፍ አሁን ባነሳነው ኃይለ ቃል ላይ ከመካከላቸው ወጥቶ ሄደ፣ ብዙ ሰዎች ተከተሉት ብሎ እንደተነገረው እንደተጻፈው ብዙ ሰዎች ተከተሉት ሲል እነሆ ዓለም ከተፈጠረበት ጀምሮ ይህ ዓለም እስከሚያልፍበት ድረስ እሱንና የእሱን እውነት ስለሚከተሉ ሰዎች ይህ ቃል ተነገረ። ለምሳሌ ከፍጥረተ ዓለም ስንጀምር በመጀመሪያ አባታችን አብርሃም እግዚአብሔርን ተከትሎ ከእናት ከአባቱ ቤት ተለይቶ እንደወጣ እንመለከታለን። አባታችን አብርሃም ጣዖት ከሚመለክበት እግዚአብሔር ከማይመሰግንበት ስፍራ እነሆ እግዚአብሔርን ፈልጎ ገና የማያየውን ገና ያልተሰበከለትን ገና ያልተነገረውን እግዚአብሔር በእምነት ብቻ ተከትሎ ወጣ። እግዚአብሔር አምላክም አባታችን አብርሃም ከእምነቱ ታላቅነት የተነሳ ይህንን ዓለም የሚያድንበትን ታላቁን ዕቅድ ገለጸለት። በሞሪያ ተራራ ዓለምን የሚያድንበት የሚፈውስበት በልጁ ፈንታ የተዘጋጀውን ነጭ በግ እነሆ ለእግዚአብሔር በልጁ ፈንታ ሰዋ። እግዚአብሔር ባዘጋጀው በግ ይስሐቅን አዳነ። ገና በምሳሌነት በሞሪያ ተራራ በቀራንዮ ስለ ሰው ልጆች ድነት የሚሰቀለውን የሚሞተውን ኢየሱስ ክርስቶስን ተመለከተ። ኢየሱስ ክርስቶስን ተከተለ። ይህ ብቻ አይደል፣ እነሆ ይህን ዓለም የሚባርክባቸው ለሚባርክባቸው ለዘሮቹ አባት እንዲሆን እግዚአብሔር አብርሃምን ባረከው። አብርሃምም የእምነት አባት ተባለ። ይሄንን ሁሉ ክብር ያገኘው ገና በእምነት እግዚአብሔርን ተከትሎ ስለወጣ ነው። ሌላው ደግሞ ሊቀ ነቢያት ሙሴ ነው። ሊቀ ነቢያት ሙሴ በምድር ላይ ከእግዚአብሔር ታላቅ ኃያልነትን ጠንካራነትን አግኝቶ በግብፅ ምድር ላይ ንጉሥ የመሆንን እድል ቢገጥመውም እንኳን እነሆ እግዚአብሔር ከዚያች እግዚአብሔር ከማይመለክባት ከግብፅ ምድር በመጨረሻው ኢየሱስ ክርስቶስ ዓለምን የሚያድንበት ምሳሌ የሆነውን ዕፀ መስቀል አንዲት በትር ይዞ ወደ ሲና በረሃ ኢየሱስ ክርስቶስን ተከትሎ ተሰደደ፣ ወጣ። ከዚያም በኋላ እነሆ እግዚአብሔር ምስጢሩን እንዲገልጥለት በሲና በረሃ ስለሚገለጥለት እግዚአብሔር ምስጢር 40 ቀንና 40 ሌሊት ከጾመ በኋላ እነሆ ፍጹም የተዋሕዶ ምስጢር ወደሚገለጥበት ወደ ኮሬብ ተራራ ወጣ። በዛች ተራራ ላይም ሰባቱን ፍጹም የተዋሕዶን ምስጢርን ተመለከተ። በእጹ አንጻር እነሆ ዓለም የሚድንባትን እመቤታችን ቅድስት ድንግል ማርያምን ተመለከተ። በነበልባሉ አንጻር ዓለምን የሚያድነውን የሰው ልጆችን ሥጋ የለበሰውን ኢየሱስ ክርስቶስን ተመለከተ።
እንደገና በዕፁ አንጻር ክርስቶስ ዓለምን የሚያድንበትን ዕፀ መስቀል ተመለከተ። እርሱን አንተ የቆምክበት ስፍራ የተቀደሰች ስፍራ ነው፣ ጫማህን ከእግርህ አውልቅ ብሎ ባዘዘው መልአክ አንጻር መላእክትን ተመለከተ። በራሱ አንጻር ደግሞ ቅዱሳንን ተመለከተ፣ መታዘዝን ተመለከተ። አባታችን ሙሴ በምድር ላይ ካለው ጊዜያዊ ስልጣን፣ ጊዜያዊ ገንዘብ፣ ጊዜያዊ ሹመት ይልቅ በእምነት እግዚአብሔርን ተከትሎ ስለወጣ እንኳን ለራሱ የእስራኤል ሕዝብ የሚድኑበትን ምስጢር ተመለከተ። ከእግዚአብሔርም ባለሟልነትን አግኝቶ በረድኤተ እግዚአብሔር ሕዝበ እግዚአብሔርን ከባርነት ነፃ የሚያወጣበትን ሰማያዊ ስልጣንን አገኝ። ሌላው ደግሞ ከነቢያት መካከል እነሆ ታላቁ ነቢይ ኤልያስ ነው። ታላቁ ነቢይ ኤልያስ እነሆ በመንፈስ ቅዱስ ኃይል ስለ እግዚአብሔር ትንቢትን እየተናገረ ስለ አምልኮተ እግዚአብሔር ቀንቶ እነሆ 3 ዓመት ከመንፈቅ የሰማይን መስኮት የዘጋ እንዲሁም ደግሞ የአባቶቼን ርስት በገንዘብ አልለውጥም ብሎ ስለተናገረው ናቡቴ ንግሥቲቱ ኤልዛቤል በግፍ በገደለችው ጊዜ ንግሥቲቱ ኤልዛቤልን እና አክዓብን ገሰጸ። ይህ ብቻ አይደል፣ ይቺ የስሟ ትርጓሜ የጣዖት ንግሥት የተባለች ኤልዛቤል እነሆ የሚከተሉ የምትመራቸው 450 የሐሰት ነቢያትን ባስፈጀበት ጊዜ ይቺ ንግሥት ልትገድለው ባሳደደችው ጊዜ ገና በምሳሌነት ስለ እግዚአብሔር እውነት፣ ስለ እግዚአብሔር አምላክነት ኢየሱስ ክርስቶስን በምሳሌ ተከትሎ ወደ ምድረ በዳ ሸሸ። ገና በአዲስ ኪዳን ላይ የሰው ልጆች ሁሉ በልተው እና ጠጥተው ሕይወትን እንዲያገኙ ኢየሱስ ክርስቶስ ቤዛ አድርጎ ለዓለም የሰጠውን ቅዱስ ሥጋውንና ክቡር ደሙን መልአኩ እሱ በወደቀበት እሱ በተኛበት አምጥቶ ተመገበ። ይህንን የሥጋውና ወደሙ ምሳሌ የሆነውን የኃይል ምግብ እንደተመገበ በአንደኛ ነገሥት ምዕራፍ 19 ቁጥር 7 ላይ ስናነብ ከተመገበ በኋላ ይላል፣ በተመገበው ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ተራራ 40 ቀንና 40 ሌሊት በኃይል ተጓዘ ይላል። ኃይልን አገኝ። ዛሬ ግን እኛ የአዲስ ኪዳን ክርስቲያኖች የነፍሳችን ቤዛ ኢየሱስ ክርስቶስ በቀራንዮ ተራራ በመስቀል ላይ ቆርሶ የሰጠንን የሕይወትን ምግብ የሕይወትን መብልና መጠጥ ሥጋውና ደሙን አንመገብም ስላልን ወደ ሕይወት ተራራ መውጣት አቃተን። ወደ እውነት ተራራ መድረስ አቃተን። ወደ ሰውነት መድረስ አቃተን። ወደ አንድነት መምጣት አቃተን። ከዚህም የተነሳ ዕጣ ፈንታችን ሁከት ሆነ። ዕጣ ፈንታችን መለያየት ሆነ። ዕጣ ፈንታችን ጉስቁልና ሆነ። ዕጣ ፈንታችን አንገት መድፋት ሆነ። አዎ፣ ስለዚህ ነቢዩ ኤልያስ የእግዚአብሔር መልአክ መጥቶ ኤልያስ ተንሥእ ብላዕ እስከነትጠግብ እስመ ርሑቅ ፍኖትከ፣ ኤልያስ ሆይ የምትሄድበት መንገድ ሩቅ ነው፣ ተነስተህ ብላ ባለው ጊዜ ኢየሱስ ክርስቶስን ተከትሎ የሕይወትን ምግብ በላ። ይህ ቃል ዛሬም እግዚአብሔር ከዓለም ጥፋት ከጥፋት ሸለቆ ውስጥ ፍጹም ድነት ወደሚገኝበት ወደ እግዚአብሔር ተራራ፣ ወደ እውነት ተራራ፣ ወደ ሰላም ተራራ፣ ወደ አንድነት ተራራ እንድንወጣ የእውነትን አምላክ ኢየሱስ ክርስቶስን ተከትለን የሕይወትን ምግብ እንድንበላ፣ የሕይወትን መጠጥ እንድንጠጣ ጠዋት ማታ የክርስቶስ የእግዚአብሔር ቤተ ክርስቲያን እነሆ ሥጋውን ብሉ ደሙን ጠጡ፣ ሕይወቱ ይበዛላችኋል፣ ሰላሙ ይበዛላችኋል፣ አንድነቱ ይበዛላችኋል፣ ፍቅሩ ይበዛላችኋል እያለች የእግዚአብሔር ቤተ ክርስቲያን ወይም ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። ይህ ብቻ አይደለም። ሌሎችም ነቢያት አባቶቻችን ገና እርሱ ከሰማያት ሳይወርድና ሳይወለድ የእግዚአብሔርን ልጅ የእግዚአብሔርን እውነት ተከትሎ እነሆ የእግዚአብሔር እውነት እንዲገለጥላቸው እየጾሙና እየጸለዩ እግዚአብሔርን ሲያመልኩ ኖረዋል። ሌላው የብሉይ ኪዳን የመጨረሻ ነቢይ፣ የአዲስ ኪዳን ደግሞ የመጀመሪያ ሐዋርያ ካህን የሆነው መጥምቀ መለኮት ቅዱስ ዮሐንስም ገና እንደተወለደ የእናቱን ማህፀን የእናቱን ጡት እንኳን ጠብቶ ሳይጠግብ ገና በልጅነቱ እነሆ ወደ በረሃ ኢየሱስ ክርስቶስን የእግዚአብሔርን እውነት ተከትሎ ወደ በረሃ ተሰደደ፣ እርሱን ተከተለ። ከዚያ በኋላ የኃይል መንፈስ ወደ እርሱ ከመጣለት በኋላ ለእስራኤል ሕዝብ እነሆ የንስሐን ጥምቀት ሰበከ። ዓለምን ለሚያድነው ለእግዚአብሔር ልጅ ለኢየሱስ ክርስቶስ እነሆ ጎዳናን ጠረገ። በዮርዳኖስ ባህር ውስጥ አምላኩን ለማጥመቅ ታደለ። ስለዚህ በመነሻ ርዕሳችን ላይ ብዙ ሰዎች ተከተሉት የተባሉት እነዚህ የጠቀስናቸውና ያልጠቀስናቸውም ሌሎችም ብዙ ነቢያትን ማለቱ ነው። ሌላው ደግሞ በአዲስ ኪዳን እንደዚሁ 3 ዓመት ከ3 ወር እሱ በዋለበት ውሎ እሱ ባደረበት አድሮ የእጁን ተአምራት የቃሉን ትምህርት የሰሙ ቅዱሳን ሐዋርያት ናቸው። አባቶቻችን ቅዱሳን ሐዋርያት በእውነት የእግዚአብሔርን ልጅ ኢየሱስ ክርስቶስን ተከተሉ። እርሱም እነሆ አልጫ የሆነውን ዓለም የሚያጣፍጡበት፣ ጠማማውን የሚያቀኑበት፣ ሸካራውን የሚያለሰልሱበት፣ ሸለቆውን ሞልቶ ደልዳላ የሚያደርጉበት፣ የራቀውን የሚያቀርቡበት፣ የረቀቀውን የሚያጎሉበትን የኃይል መንፈስ ላከላቸው። በተለይ ከነዚህ መካከል የሐዋርያት አለቃ የሆነው ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ በሮማ አደባባይ ቅዱስ ጳውሎስ አንገቱን በመሰየፍ፣ ቅዱስ ጴጥሮስ ደግሞ ቁልቁል በመሰቀል ኢየሱስ ክርስቶስን ተከተሉ፣ ሞቱን መሰሉ። እነሆ በዚያን ሰዓትም እነሱ በስሙ በሞቱ ጊዜ ያቺ የንጉሱ ልጅ እነሆ ሐዋርያቱን ገደላቸው። ክርስቲያኖች የሚመኩባቸውን ሐዋርያቱን እነሆ በሞት አስወገድን ብሎ በተናገሩ ጊዜ ያቺ የንጉሥ ልጅ ግን እነሱማ የክብር አክሊል ደፍቶ የመንግስቱን ልብስ ለብሰው በዚህ አለፉ፣ በክብር በዚህ አለፉ በማለት መስክራለች። ይህንን ገድለ ሐዋርያት ላይ እናገኛለን። ስለዚህ እነዚህን ሐዋርያት በመከተል ሌሎችም እነ ቅዱስ አትናቴዎስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ ሳዊሮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ ሌሎችም እነ ቅዱስ አገናጤዎስ ኢየሱስ ክርስቶስን እነሆ በስም ሳይሆን እንደ አይሁድ ሕግን ወግን በማጥበቅ ሕግን በመጠበቅ ሳይሆን ሕጉን በመፈጸም ሕጉን በመተርጎም ኢየሱስ ክርስቶስን ተከትለዋል። ስለዚህ የእግዚአብሔር ቤተሰቦች ዛሬ የእግዚአብሔር ቃል እነሆ እኛም እንደነሱ ተከትለን በስጋም በነፍስም እንድንፈወስ ይመክረናል። እነሆ ሁሉንም ፈወሳቸው ሲል ደግሞ የተከተሉትን ሁሉ ሲል ማለት ነው። የተከተሉትን ነቢያቱንም፣ የተከተሉትን ሐዋርያቱን፣ የተከተሉትን ጻድቃን ሰማዕታቱን፣ የተከተሉትን እውነተኞች ክርስቲያኖች ልጆቹን ሁሉ ፈወሳቸው ሲል፣ ሌላው ደግሞ ሁሉንም ፈወሳቸው ሲል ነፍሳቸውንም ስጋቸውንም ፈወሳቸው ሲል፣ ሰው በዓለም ላይ ያሉትን ጊዜያዊ ነገሮች፣ የዚህን ዓለም ስልጣን፣ የዚህን ዓለም ውበት፣ የዚህን ዓለም ዕውቀት ወይንም ደግሞ ሌሎችም ነገሮችን ቢከተል በስጋው ጥቂት ነገርን ሊጠቀም ይችላል። በስጋው ሊጽናና ይችላል። በነፍሱ ግን ሊፈወስ አይችልም። እነሆ ስንከተለው በስጋም በነፍስም የሚፈውሰን እነሆ ዓለምን ለማዳን ወደ ምድር የመጣ በቀራንዮ ተራራ ላይ ፍቅሩን የገለጸልን ኢየሱስ ክርስቶስ ብቻ ነው። ዛሬ እኛ ሀገራችን ኢትዮጵያ የተቃጣብንን ቁጣ ወይንም ደግሞ ያጣነውን ሰላም ማግኘት የምንችለው እነሆ እንደ ትናንትናዎቹ እንደ እውነተኞች ቅዱሳን ነገስታት፣ እንደ ትናንትናዎቹ ቅዱሳን ካህናት፣ እንደ ትናንትናዎቹ ቅዱሳን ምእመናን፣ እንደ ትናንትናዎቹ ቅዱሳን ወጣቶች እግዚአብሔርን ስንከተል እነሆ ያቺ ታሪክ ያላት እግዚአብሔርን የምታመልክ እግዚአብሔር ኃይሏ እግዚአብሔር ሰላሟ የሆነች ሀገራችን ኢትዮጵያን የሆነችውን ሀገር ኢትዮጵያን ይኖረናል። በዚያን ጊዜ ሰላማችን አስተማማኝ ይሆናል። ምክንያቱም ሰላምን የሚሰጠን እኛ የታጠቅነው የጦር መሳሪያ አይደለም። ሰላም በምድራችን ላይ በሀገራችን ላይ ሊሰፍን የሚችለው በብዛት ስለተሰለፍን አይደለም፣ ስለተባበርን አይደለም። እግዚአብሔርና የእግዚአብሔርን እውነት በእምነት በሃይማኖትና በምግባር በትክክል መከተል ስንችል ነው። ስለዚህ እውነተኛው ሰላም ያለው ከእግዚአብሔር ዘንድ ስለሆነ ዛሬ እኛ እግዚአብሔርንና የእግዚአብሔርን እውነት ተከትለን እግዚአብሔር አስተማማኝ ሰላም እንዲሰጠን እንዲያድለን ፈጣሪያችንን በጾምና በጸሎት ልንማጸን ያስፈልጋል። ኢየሱስ ክርስቶስን ተከትሎ የተጓዘ ሁሉ እሱ መርቶ ወደ ዘላለማዊ መንግስቱ ይገባል። በዚህ ዓለምና በዓለም ውስጥ ያሉትን ከንቱ ነገር ምናምንቴ ነገር የሚከተለው ሰው ደግሞ መጽሐፍ መጨረሻቸው እንደ ስራቸው እንደ ተግባራቸው ይሆናል እንዳለው ምድራዊ ነገርና ከንቱ ነገርን ውሸትን ስንከተል መጨረሻችን ጥፋት ነው የሚሆነው። መጨረሻችን የዘላለም ቅጣት ሲኦል ነው የሚሆነው። ስለዚህ እግዚአብሔር ቤተሰቦች እኛ እንኳን ከሲኦል ልናመልጥ ዛሬ ለእግዚአብሔር ባለመታዘዛችን፣ እግዚአብሔርን ተከትለን ባለመጓዛችን፣ አባቶቻችን ቅዱሳንን ተከትለን ባለመጓዛችን የምንኖርባት ምድር ሀገራችን ሲኦል ሆናብናለች። አንገታችንን ደፍተናል። ሰዎች ሆነን ተፈጥረን እያለን እንደ አውሬ እየተነካከስን እየተበላላን እንገኛል። ስለዚህ አሁን ቅድስት ቤተ ክርስቲያናችን እነሆ ኢየሱስ ክርስቶስን፣ ድንግል ማርያምን፣ ቅዱሳኑን ዮሴፍና ሰሎሜን ተከትለን እነሆ ከውሸት ስፍራ ወደ እውነት ስፍራ፣ ከዘረኝነት ስፍራ ወደ አንድነት ስፍራ፣ ከመለያየት ስፍራ እንዲሁ ደግሞ ወደ አንድነት ስፍራ በመሸሽ እነሆ በሕይወት እንድንኖር ቤተ ክርስቲያናችን ጥሪዋን ታስተላልፋለች። ስለዚህ የእግዚአብሔር ቤተሰቦች፣ ቅድስት ቤተ ክርስቲያን የምታስተምረን የምትፈጽመው አምልኮቱ ሁሉ በስጋም በነፍስም የምንፈወስበት፣ ከጥፋት የምንድንበት፣ አስተማማኝ ሰላም፣ አስተማማኝ ሕይወት፣ አስተማማኝ ጤንነት፣ አስተማማኝ በረከት የምናገኝበት መሆኑን አውቀንና ተገንዝበን እነሆ እግዚአብሔርና የእግዚአብሔርን እውነትን ተከትለን በስጋም በነፍስም እንድንፈወስ አምላካችን እግዚአብሔር ሁላችንንም ይርዳን። የሥላሴ ቸርነት፣ የወላዲተ አምላክ ፍጹም ቃል ኪዳንና ምልጃ፣ የቅዱሳን መላእክት ጥበቃና ረዳትነት፣ የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለዘላለም ጸንታ ከእኛ ጋር ትኑር። ወስብሐት ለእግዚአብሔር።